ሰላም፣ እንዴት ናችሁ? በያላችሁ ሁሉ ነገር ሰላም ነው። አሸይና አሸይና እንዲ ያላችሁ ሞኝላችሁ አለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like ና share እያደረጋችሁ እንድትገቡ እጋብዛችኋለሁ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ አጉል አዛኝ ቅቤ አንጓች ነው የሚሆነው። እንግዲህ ዶናልድ ትራምፕ ጋዛን አስመልክቶ የተናገሩት ንግግር እጅግ በጣም ደም የሚያፈላ ነው። ምክንያቱም የጋዛ ሕዝብ አሁን ወደዚህ ወደ ፈራረሰ ቆሼ ወደሆነ አገር መመለስ የለበትም። ከእንግዲህ በኋላ ጋዛ ለጋዛ ህዝቦች መኖሪያ አትሆንም፣ ፍርስራሽ ነው፣ ቆሻሻ ነው፣ አይጠቅምም። ስለዚህ የጋዛ ህዝብ ወደ ግብፅ ይጓጓዛል ወይም ደግሞ ወደ ዮርዳኖስ ወይም ወደ ሌላ አገር አጓጉዘን አገሩን አሽሞንሞነን በሌላ አገር ላይ ቆንጆ ቤቶች ሰርተን ይህን ያህል ሌላ ህዝብ ደደብ እንደሚመስላቸው እነዚህ አሜሪካ ፖለቲከኞች ጭንቅላታቸው ተደፍኗል መሰለኝ፣ ቆረቆንዳች ናቸው መሰለኝ። ሰው እኮ እንደናንተ ለሆዱ ብቻ አይኖርም፣ ለክብሩም እኮ ይኖራል እኮ፣ ለክብሩም እኮ ይኖራል። ጋዛ ህዝብ ዓለም በሙሉ የሚያውቀው እጅግ ምስኪን፣ እጅግ ድሃ፣ ትልቅ ታሪክ፣ ትልቅ ክብር ያለ፣ ለክብሩ ደምን የሚሰጥ፣ ዋጋ የሚከፍል፣ ህይወትን የሚሰጥ ጠንካራ ህዝብ መሆኑን ነው ዓለም የሚያውቅ። ጠንካራ ህዝብ መሆኑን ነው ዓለም የሚያውቅ። ስለዚህ ለጋዛ ህዝብ ፍርፋሪ ዳቦና ብስኩት አሳይተህ ይህን ባህር ተሻግረህ አገሩን ለቀህ ውጣ፣ አይወጣም። እስከ መጨረሻ ደሙን ያፈሳል ለህዝቡ፣ እስከ መጨረሻ ደሙን ያፈሳል ለታሪክ፣ እስከ መጨረሻ ደሙን ይከፍላል ለክብሩ። እናውቃለን እኮ አሜሪካና አውሮፓውያኖች እኮ በሙሉ ተደምራቸው እንደምትዋጋቸው እኮ እናውቃለን። ምስኪን ህዝቦች ናቸው፣ ሀብታሞች አይደሉም። መሳሪያ የላቸውም፣ ኒኩለር የላቸውም። ልብ ግን አላቸው። ይህን ዓለም በሙሉ ያውቃል። ይህን ዓለም በሙሉ ያውቃል። ታንክ ፊት እንደሚገጥሙ ዓለም ያውቃል። እና እኛ ፍልስጤማኖች ፍጹም ልክ ናቸው፣ እስራኤሎች ስህተት ናቸው አላልንም። እስራኤሎችም ፍጹም ትክክል ናቸው ወይም ደግሞ ፍጹም ስህተት ናቸው አላልንም። ነገር ግን ሁለቱ ህዝቦች የመሬት ግጭት ሊኖራቸው ይችላል። እኛም አለን። እኛም እኮ በውስጣችን በአማራና በኦሮሚያ፣ በትግራይና በአማራ፣ በአማራና በኦሮሚያ፣ በሶማሌና በአፋር የመሬት ግጭት የትም አለ። እንኳን ከውጭ አገር ቀርቶ በውስጡም በውጭም አለ። ሌሎች ምን ቤቶች ናቸው ነው። እኔ እኮ የሚገርመኝ አሜሪካ ጭራ የምትቆሉበት ምክንያት ምንድን ነው? አውሮፓውያኖች ጭራ የምትቆሉበት ምክንያት ምንድን ነው? እስራኤል ጦር እኮ በቂ ነው አይደለ? ለፍልስጤም በጣም ከበቂ በላይ ነው። እኔ የአውሮፓውያኖቹ ጭራ መቁላት ነው በጣም እስካሁን ድረስ ድንቅ የሚለኝ፣ የአሜሪካኖቹ መሸርጎድ ነው ከአእምሮ በላይ የሆነው። የሆነ ሆኖ እኔ ትራምፕ ይመቸኛል። ይመቸኝ ለምን መሰለህ? ፊት ለፊት ነው። ንቀቱም ጥጋቡም ትፋቱም እንደ ሌሎች የአሜሪካ መሪዎች መሰሪ አይደለም። እነሱ አሁን ሌሎች የአሜሪካ መሪዎች ለምሳሌ ጆ ባይደን ለምሳሌ የፍልስጤም ህዝብ እንዲጠፋ ይፈልጋል። ነገር ግን በድብቅ ነው። ስለ ሰላም እያወራ ቅዱስ እየመሰለ ነው። ትራምፕ ግን ፊት ለፊት ይነግርሃል። በቃ ፊት ለፊት ነግረህ ሊያጠፋ ሲፈልግ ሊያጠፋ ነው ይላል። ቅድመ ዝግጅት አድርገህ የምትችለውን እንድትፋለም ይረዳሃል። እኔ አንድ ነገር መናገር የምችለው አሜሪካኖቹ በዓለም ፊት ድኩማን ናቸው። አሁን ድኩማን ናቸው። ድሆች ላይ፣ ምስኪኖች ላይ ለምሳሌ አሁን እሱን ነገ በሌላ ርዕሱ መለሰበታለሁ። የአፍሪካ መሪዎች ሰው መሆናቸውን እጠራጠራለሁ። ለምን ራሽያኖችን እንደዛ አይልም? ለምን ቻይኖችን እንደዛ አይልም? ለምን ሰሜን ኮሪያኖችን እንደዛ አይልም? ለምን ካናዳችን እንደዛ አይልም? ለምንድነው ለኢራኖች እንደዛ ማለት አይችሉማ። ያደቅሃላ፣ ጨፈልቅሃላ። ምስኪኖች ላይ ሁሉ ጊዜ ጡንቻ፣ ጉልበት፣ ኒክለር አትችልም። ዓለም በሙሉ ደግሞ ይሄን ያውቃል። አሜሪካኖች በሰው ደም እንደሚነግደው ዓለም ያውቃል። አፍሪካውያኖች እየሞትን በአፍሪካ ሕዝብ ሬሳ ላይ ባለጸጎች እንደሆናቸው እናውቃለን። እና የፍልስጤም ሕዝብ ለክብር የሚኖር ሕዝብ ነው። እኛ ለእስራኤል ሕዝብም ክብር አለን። ነገር ግን የፍልስጤም ሕዝብ መሬቱን ለቆ ይሄዳል? አይሄድም። ለምንድን ነው ለቆ የሚሄደው? ማነው ያንን ያለ? ያንን ያለ ለእናንተ ባሪያ፣ ለእናንተ ባሪያ፣ ለእናንተ ጎረድ ቁጭ በል ስትሉ ቁጭ የሚል፣ ተነስ ስትሉት የሚነሳ ህዝብ ያለ ይመስላችኋል ወይ ነው። ዓለም ይለወጣል። አሁን አረጋይ በዚህ አንቀጥልም፣ በዚህ አንቀጥልም። ወይ ልንጠፋ ወይ ልንኖር፣ ወይ ለእናንተ ወይ ለእኛ። ካልሆነ ለቻይናና ለራሽያ ባርነት ተሽጠን እናንተም በእጅ አዙር እንዋጋለን። አሁን አረጋይ ዓለሙን እንደዚህ ንቃች፣ አገሩን እንደዚህ ንቃች፣ ህዝቡ እንደዚህ ንቃች አትቀጥልም። ይሄ መታወቅ ያለበት ነገር ነው። አይቀጥልም። ነገ እኮ እነዚህ ሰዎች እኮ ወደኛም ይመጣል እኮ። ነገ ኢትዮጵያን ልቀቁና ለግብፅ ህዝብ ስጡ ማለት እኮ ነው። ይሄ እኮ አራት ነጥብ፣ ምንም እኮ ግልጽ ነገር እኮ ነው። ይፍረስ። የፈረሰ ቤት ላይ ዝናብ ሲመታው የፍልስጤም ህዝብ ወስነ አይ ዝናብ ከሚመታኝ ብሎ እንደ አፍሪካውያን፣ እንደኛ፣ እንደ ኢትዮጵያውያን፣ እንደ ኤርትራውያን፣ እንደ ኬንያውያን፣ እንደ ሱዳናውያን ባህር ተሻግረን እንደምንሄደው አይ በቃኝ ብሎ ከወጣ ወጣ። ነገር ግን ይሄ የፍልስጤም ህዝብ ራበኝ፣ ጦማኝ፣ መሬቴን ለቅቄ እሄዳለሁ፣ እሰደዳለሁ አላለም። እንዴት ነው ባርነት? እንዴት ነው በአንደኛው መቶ ክፍለ ዘመን ህዝብን እንደ ባሪያ የምታዩት? በእርግጥ አረብና አፍሪካ ህዝብ ትንሽ ለባርነት ጠጋ ያለ ህዝብ ነው። እውነቱ ለመናገር አረቦቹ የገንዘብ ኃይል ይዟቸው ነው እንጂ አረብም አፍሪካም ለባርነት ጠጋ ያለ ህዝብ ነው። ለዚህ ነው የምታፈርሱት። ኢራቅን ያፈረሳችት አረብ አንድነት ስለሌለው ነው። ሊቢያን ያፈረሳችት አረብ አንድነት ስለሌለ ነው። የመን የፈረሰችው አረብ ዓለም አንድነት ስለሌለው ነው። ሶሪያ አንድነት ስለሌለው ነው። እነ ዱባይና እነ አረብ ኤሚሬትም ሁኔታዎች ሲመቻቸው እነ የመን፣ እነ ሊቢያ፣ እንደ ሶሪያ፣ እነ ሌሎች እንደፈረስ እንደሚፈርሱ አያውቁም። ስለዚህ የጭንቅላታችንን ዝቅጠት እንጂ እኮ አረብ የምታዩት አረብ እኮ በዓለም በስልጣኔ እኮ ግንባር ቀደም የሚባል አንደኛ የሚባል ህዝብ እኮ ነው። ዛሬ የመኖች እኮ የስልጣኔ ምንጭ ናቸው። ኢራቆች እኮ የስልጣኔ ምንጭ ናቸው። ሶሪያኖች እኮ የስልጣኔ ምንጭ ናቸው። ዛሬ ትናንትና ታሪካቸው ትናንት የሆነ አውሮፓና አሜሪካኖች ቀጥቅጠው የሚጫወቱበት ህዝብ አልነበሩም። አፍሪካም ህዝብ እንደዛ ነው። ፍልስጤም ህዝብ ግን አለቅም ካለው አለው ከሞት ክሞት አለ ኮነ ታሪኬ ኮነ ክብሬ ይብላል። ስለዚህ እነ ዶናልድ ትራምፕን የመንደር አልባልታ አይሰማም። ፍልስጤሞች አለቅ አለቅ። እኛ የእስራኤልን ህዝብ እናከብራለን። እኛ የእስራኤልን ህዝብ እንወዳለን። ነገር ግን የጋዛ ህዝብ ከእናት ከአባቱ ከኖረበት ከተወለደበት አገር ተፈናቅለው ይሰደድ የሚል አቋም ግን የለንም። ይሄ እንኳን ከሆነ በእስራኤልና በፍልስጤም መካከል ይሄ መወሰን ያለበት እንጂ አሜሪካኖች እንትን እንደ ጫካ አውሬ የፍልስጤምን ህዝብ ለመብላት ግን ማቀድ አይችልም። መብታቸው አይደለም እንጂ መነሻውም አሜሪካ ይህን ሁሉ መብት ማን የሰጠ ነው? ልብ ካላችሁ ያው ራሽያን ግጠሙ። አሁን አረጋ እንዴት እንደሚንቀጠቀጥ እኮ ለራሽያ እንዴት ውስጣቸው ብርክ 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 እኮ ነው የሚላቸው። ወንዶችንም እስቲ ግጠሙ እስቲ ያ ጠዋትና ማታ እንደፈለገ የሚያንጓጥጣቸው እንደ ቆሻሻ የሚናገራቸው እስቲ የሰሜን ኮሪያን መሪ እስቲ ተናገሩ። ልብ ካላቸው አትችሉም። ለምን ያጠፋጫል? እናንተን ሌላ አጥፍቶ አይኖርም እኮ ታጠፋለ ያጠፋ። እናንተም እኮ ሌላን አሜሪካኖች ሌሎችን የማጥፋት አቅም አላቸው፣ ግን ከምድረ ገጽ አመድ ትሆናላችሁ ነው። ሌላውንም አመድ ታደርጋላችሁ፣ እናንተም አመድ ትሆናላችሁ። ለእኛ ጊዜስ እኛን አመድ ታደርጋላችሁ፣ እናንተ ትኖራላችሁ። ወንዶች ፊት ግን ይሄን አትደግሙት። ስለዚህ የፍልስጤም ህዝብ ትልቅ ህዝብ ነው። ኢትዮጵያ እንድትኖር እንደምንፈልገው፣ አሜሪካ እንድትኖር፣ ካናዳ፣ አውሮፓ እንድትኖር እንደምንፈልገው፣ እስራኤል እንድትኖር እንደምትፈልገው ሁሉ እኛ ፍልስጤም ህዝብ እንዲኖር እንፈልጋለን። ስለ ሰብአዊነት ነው እያወራን ያለና። ስለዚህ ጋዛ ህዝብ ውጣ ብትለው ነገ ቢወጣ ነገ ተመልሶ ይመጣል። አረብ እንዳልካቸው እንደ አፍሪካውያን ለባርነት ትንሽ ቆረብ ያለ በመሆኑ ምክንያት ሀብቱ እየተበዘበዘ ህዝቡ እየተሰደደ አገሩ እንዲወድም ያደረገ ህዝብ ነው። ግን መልሰ ከእንቅልፍ የነቃለት ደግሞ ደሙን ይሰጣል ለሃይማኖቱ፣ ደሙን ይሰጣል ለአገሩ፣ ደሙን ይሰጣል ለክብሩና ለማንነቱ። ይህንን ከአፍጋኒስቶች አይተናል። ይህንን ከኢራቆች አይተናል። ምንም እንኳን የወደመውን በቀላል መመለስ ባይቻልም እስከ መጨረሻ ድረስ ደግሞ ይፋለማሉ እና ይህንን እናውቃለን። የሆነ ሆኖ መጨረሻ ዙሪያ ጥምጥም የሚከብደው ለራሳችን ለአሜሪካኖች ነውና ይህን ምስኪን ህዝብ ተውት፣ ይኑሩበት። በአገሩ በፈረሰው በወደመው ጎጆ ሰርቼ ቆልሼ እኖራለሁ ካለ እናንተ ይህንን የማዘዝ መብት የላቸውም። በለከቱ ማድረጉ አለባቸው አሜሪካኖች። ምክንያቱም ዓለም በዚህ መልኩ አይቀጥልም። እኛም ደግሞ ነገ እኛን ደጅ እንደሚያንኳኳ እናውቃለን። እኛ ኢትዮጵያ ነገ ዶናልድ ትራምፕ ይህን የአባይን ግድብ ለግብፅ አስረክቡ ሊል ይችላል። ካላስረከባቸው አይፈረድበት የፍርፋሪ የልመና ገንዘብ አለ፣ እርሱን አልሰጥም ልደበድባቸው ይችላል ሊሉም ይችላል። እኛ ግን ብትደበድበንም ብትወጉንም ካልሆነ ካልሆነ ለሀያላኖቹ ባሪያ ሆነን እናንተን እንዋጋለን። ምክንያቱም እናንተ ኒውክለር አላችሁ፣ እናንተ ከባድ መሳሪያ፣ እናንተ ከፍተኛ ቴክኖሎጂ አላችሁ፣ ፊት ለፊት መግጠም አንችልም። ነገር ግን እንደ ሰሜን ኮሪያኖቹ፣ እንደ ሶሪያኖቹ፣ እንደ የመኖቹ እኛም በእጅ አዙር ሂደን እንዋጋለን እንጂ ባርነቱን በምድራችን ላይ ሁሉ አንቀበልም። ይሄ ግልጽ አቋም። ይህን ደግሞ እናንተ ታውቁታላችሁ። Look አይቨሪ ኮስቶች ማን ምዕራብ አፍሪካ አገሮች ፈረንሳይን እንዳስወጡ እኛም እናንተ እናስወጣቸዋለን ከህይወታችን። አንቀበልም እንዲህ አይነት ባርነት። ፍልስጤም ህዝብ ህዝባችን ነው። የመን ህዝብ ልክ ነገ እነሱ ላይ የደረሰ መከራ እኛ ላይ እንደሚደርስ እናውቃለን፣ እንረዳለን። ለዚህም ጥንቃቄ እናደርጋለን። ይሄን ሀሳብን ሀሳብ ሲሞቻችን like አድርገው በያላችሁበት ይመቻችሁ። እወዳችኋለሁ። Peace.